Of Africa, our planet's second largest continent, right after Asia. We are the countries of Africa. There are 54 countries presently that we will teach ya. My name's Algeria, my capital is Algiers. I'm Angola, Rwanda's been my
ወገኖቼ፣ ይሄንን ዛሬ ግጥም የምጽፈው አፍሪካውያን በዓለም ላይ ተሰደው እያሉ የሚደርስባቸውንና ስቃይ መከራ በማየት ነው። በተለይ አሁን ሰምታችሁ ይሆናል፣ በቻይና ውስጥ ምግብ መግዛት እያቃታቸው፣ ቤርጎ መከራየት አቅቷቸው፣ ከልክለዋቸው በየመንገዱ እያደሩ ተንቀው እንደ እንስሳ እንኳን ሳይቆጠሩ ያሉበት ሁኔታ ነው። ይህ ሁሉ ለምን ደረሰ ብለን ስናይ አፍሪካ ድሃ ሀገር ስለተባለች ነው። እውን አፍሪካ ድሃ ናት? አፍሪካን በዓለም ዘንድ እንደዚህ እንድትጠላ ያደረገው ምንድን ነው ብለን ብንጠይቅ ህብረት ባለመኖሩ ነው። ስለዚህ አፍሪካ አንድ እንድትሆን እያንዳንዳችን መታገል አለብን ባለን አቅም። የእያንዳንዳችን ትንሹ ሐሳብ ምናልባት ወደ አንድነት አፍሪካን ሊያመጣ ይችላል። እና አሜሪካ አንድ ሆነው ምን ያህል ሀያል እንደሆኑ፣ አውሮፓውያን አንድ ሆነው ምን ያህል ሀያል እንደሆኑ እያየን ነው። ስለዚህ አፍሪካ በጎሳ በተለያየ ነገር ተለያይታ ከምትቀመጥ በአንድ መሪ በአንድ ህገ መንግስት እንድትገዛ እንዲያደርግ ሁላችንም ጥረት ማድረግ አለብን። ይህም በማስመልከት ነው የጻፍኩት። ይህንን ጽሑፍ እንግዲህ ለሚቻላችሁ ሁሉ፣ የሚቻላችሁ የምትሰሙት ሁሉ ለአፍሪካውያን መሪዎች እንድታደርሱልኝ በትህትና አደራ እላለሁኝ። አፍሪካን እግዚአብሔር ይጠብቅ። እስቲ ልጻፍ በአፍሪካ ሰው ባገኝ መልእክቴን አንብቦ የሚረዳኝ። እናንተ አፍሪካውያን አዳምጡኝ። ፈጣሪ እኩል አድርጎ ፈጥሮን በዓለም ካለው ሰው ልዩነት ሳይኖረን ምን ነው አፍሪካውያን ባይጥ ተመሰልን? እንደኛው ሰው ቀይ የሆኑት በድህነታችን አደረጉን መሞከሪያ የመድኃኒት። እውነት አፍሪካ ድሃ ሆና ነው? አልማዝና ወርቁ ከየት ነው? መዳብና ናሱ ብሩ የማን ነው? ጋዝና ነዳጁ ምድርን የሞላው በጋና ክረምት ለም የሆነው? የዱር አራዊትና አዕዋፋት በዓለም የማይገኙ የሞሉባት፣ ፍየል በጉ የቀንድ ከብቱ የሚያጋፏት፣ ይህ ይጎላታል የማትባል አፍሪካ፣ ሰማይ ምድሩ ሁል ጊዜ ፈካ፣ ለምን ድሃ ሀገር ተባለች አፍሪካ? ምክንያቱም ለአፍሪካ ተቆርቋሪ ሰው ስላጣች ጠንካራ መሪ። በአፍሪካ ሰው እንፈልግ ተባብረን፣ ከድህነት የሚያወጣን፣ አፍሪካን አንድ አድርጎ የሚገዛንን የአፍሪካ እውነተኛ ልጅ የሆነውን እንፈልግ ለአፍሪካ አንድ መሆን። አፍሪካ የተማሩ ልጆች ሞልተዋት የአንድነት ምስጢር ምን ነው ዘነጉት? እስቲ እናንተ የአፍሪካውያን መሪዎች በአንድነት ምከሩ፣ አንድ የመሆን ውጤት ምን እንደሚመስል ተማሩ ከጎረቤት። የመቀነስ ሂሳብ ስሌት ይሰረዝ ካጀንዳችሁ፣ ማባዛትና መደመር ይሁን የሂሳብ ስሌታችሁ። የአውሮፓውያንን መደመር ስሌት ተመልከቱ፣ ክንዳቸው ምን ያህል እንደሆነ ብርቱ። የአሜሪካ ኃያልነት ሚስጥሩ የ52 state ነው ድምሩ። እባካችሁ የአፍሪካ መሪዎች ልለምናችሁ፣ አንድ ሁኑና አንድ ገንዘብ ይኖራችሁ። ለአፍሪካ አንድ መሆን አንድ ፓስፖርት ይሁንላችሁ። አንድ የመሆን የተደመሩት አውሮፓውያን ከሰው ተራ አውጥተው አይጥ ያደረጉን የመድኃኒታቸው መሞከሪያ ከመሆን አድኑን። ሀብት ሞልቶ ተርፎ በምድራችን ራሳችንን ለባርነት ሽጠን አገር እንደሌለን አንገታችንን ደፍተን ከምንበላ ፍርፋሪ ተሰደን ፈጣሪ የሰጠንን ሀብት በአንድነት ተመልሰን እንድንበላ ከስደት አፍሪካ ሞልታ ሞልቷታል ከበቂ በላይ ሀብት። አፍሪካ ተባብራ ከቆመች በአንድነት፣ ተሰደን ካለንበት ተመልሰን በኩራት፣ አፍሪካን አልምተን በአንድነት አደጉ ከሚባላት ሀገራት የተሻለች አድርገን ከገነባናት፣ ለመሰደድ የምንጓጓላቸው አገራት እነሱ ወደ አፍሪካ ይጎርፋሉ በስደት። ምክንያቱም አፍሪካ ከማንኛውም አገር የተመቸች አገር ናት ለመኖር። እስቲ ልጠይቅ የአፍሪካን መሪዎችን፣ ምን ነው ተሳናችሁ አንድ ለመሆን? ምናልባት የቅኝ ገዢዎች ጠባሳ በውስጣችሁ ይኖር ይሆን ሳይረሳ? ባካችሁ አጎንብሼ ልለምናችሁ፣ በስደት ያለው ሕዝባችሁ ስቃይ መከራ ይሰማችሁ። ሲወጣ ሲገባ ሲሰደብ በከለሩ ምክንያት እስቲ አስቡት የሚሰማውን ስሜት። ይህን ስደተኛ ሕዝብ ነፃ የማውጣት አቅም አላችሁ፣ እውቀትና ጉልበት። የአፍሪካ አንድነት ድርጅት አፍሪካውያንን ካላስቀረ ከስደት፣ ያደጉ አገራት ሲሆኑ በአንድነት፣ አፍሪካ ግን ትታመሳለች በጦርነት። አፍሪካ አንድ የማያደርግ ድርጅት ሕዝቡን ካላወጣ ከስደት የተሻለ ነበረ ባይመሰረት። አመሰግናለሁ። ባካችሁ አፍሪካውያን የሆናችሁ ሁሉ የምትቆረቆሩ ለአፍሪካ ሕዝብ የምትቆረቆሩ እባካችሁ ይህንን ግጥም ለአፍሪካ ድርጅት ወይም መሪዎች እንድታቀርቡልኝ በትህትና እጠይቃለሁ። አይታችኋል አይደል? የመድኃኒት መሞከሪያ አፍሪካ ናት። የመድኃኒት መሞከሪያ፣ የቆሻሻ መጣያ አፍሪካ፣ የሁሉ ነገር ዝቃጭ መጣያ አፍሪካ። ለምን? ህብረት ስላጣ። ሀብት አጥተን ነው? ንብረት አጥተን ነው? እውቀት አጥተን ነው? እውቀት እንደው ሞልቷል፣ ሀብት ሞልቷል። የጠፋው ግን አንድ መሆን ነው። አንድ ሆና አፍሪካ ከቆመች አሉ ከሚባሉት፣ አደጉ ከሚባሉት አገራት የበለጠ አድጋ የሌሎችን መጠጊያ እንደምትሆን አንጠራጠርም። እባካችሁ አንድ ሁኑ መሪዎች፣ እባካችሁ አንድ ሁኑልን። እባካችሁ መሪዎች አንድ ሁኑልን፣ አንድ ሁኑልን። እግዚአብሔር ይባርካችሁ። አፍሪካን እግዚአብሔር ይጠብቅ። ኢትዮጵያን አፍሪካ ይጠብቅ። ይሄንን እንድታደርሱልኝ አደራ እላለሁ። ለማንኛውም ይሄንን share ማድረግን እንዳትተዉ አደራ አደራ። ሊባኖስ ገዳሙ ከአሜሪካ ዴንቨር ኮሎራዶ። በሌላ ዝግጅት እስከምንገናኝ ድረስ ሰላም ሁኑ።